ሰላም አለይኩም፣ ሰላም አለይኩም፣ ይቅርታ፣ ሰላም አለይኩም ሀገሬ YouTube channel ተከታታዮች፣ የሀገሬ ልጆች በያላችሁበት ሰላማችሁ ብዝዝት ይበል። እንዲሁም ክርስቲያን እህቶቼ ሰላማችሁ ብዝዝት ይበል። ይቅርታ እህቶች፣ አንዳንዴ የዛሬ ደብሮኛል። እንግዲህ ዛሬ ሀይሚዬ ትናንት ብዙዎቻችን ተጨንቀን ነበር ስትጫወቱ ቆይታ መጨረሻ ላይ faint ስትወድቅ ሁላችንም ተደናግጠን ነበር። ያው እንግዲህ ብሩኬም ተጨናንቆ ነበር። ያው ሐኪም ቤት ይዣት እሄዳለሁ እሷ እምቢ ትሄጃለሽ ምናምን በጭቅጭቅ ነበር ያለቀው። ዛሬ እንግዲህ አንዳንድ audience ኦች ሀይሚ እንዴት አድራ ይሆን፣ እንዴት አምሽታ ይሆን ብዙ ቦታ ተጨንቀው ነበር። ያው ስለሚወዷት ዛሬ እንግዲህ ይመጣሉ ብዬ እኔ ራሱ አላመንኩም ነበር። ለምን እንደዛ ሁና ሄዳ እንዴት ዛሬ ተነስታ ትመጣለች ብዬ ነበረ። ያው ዛሬ እንግዲህ በብሩኬ ቤት ከች ብላለች። መግቢያው ላይ እንግዲህ prank ሰርታብናለች። Audience ኡንም እኛንም ብሩኬንም አርግዣለሁ። ትናንት ለተጨነቃችሁ እህቶቼ ደህና ነኝ። ለተጨነቃችሁ እህቶቼ በጣም ደህና ነኝ። እና እንግዲህ የሐኪም ቤቱ ውጤት የማን ልጅ ይሁን የማን ግን አርግዣለሁ እያለች መታለች። እንግዲህ ሀይሚዬ እንግዲህ ያፍሽን ያርግልሽ። ልጅም ካማረሽ ልጅ በልጅነት ነው። ያፍሽን ያርግልሽ። እንግዲህ ከብሩኬ እንኳን አንጠብቅም። ብሩኬ እናቱ ሀይሚዬ እንኳን በዚህ ሰዓት ትዳር ቀርቶ የፍቅርም ጥያቄ አይፈልግም ማቅረብ። እንግዲህ ብሩኬ እንደ ወንድሞቹ ነው። በይህ ከቤታቸው ነው እህቶች። አንዳንዱ አሁን እንደነ ሳምሪ፣ አሁን ሳምሪ በ24 አመቷ ሁለት ልጅ ወልዳለች። በጣም ደስ ይላል። እሱ 27 ነው ፋኒ። በጣም አሁን እነሱ ደስ ይላሉ። አንዳንዱ ደግሞ በ20 አመቱም ይወልዳል፣ በ19ም አለ። ብሩኬ ደግሞ እኔ እንጃ የፍቅር ራሱ ወደ ፍቅር የሚገባው በ30 አመቱ ሳይሆን አይቀርም። እሱ እንዳቀደው ከሆነ ሀሳቡ እንደዛ ነው። ስለዚህ ያምዬ ብሩኬ ብሩኬ የጊዜሽን አታቃጥሊ። ብሩኬን ብትወጁ አውቃለሁ ስለምትወጁ፣ እሱ ግን አሁን ፍቅር ምናምን ጭራሽ አይፈልግም አይፈልግም። ራሱ አፈቅርሻለሁ እንኳ አይልም። አንቺም ተናግረሻል። አመት ሙሉ አንድ ቀን እኔና ብሩኬ ምንም የለም ብለሻል። አሁን ደግሞ መልሰሽ ገብተሽበታል። ግን ህይወት ሴት ልጅ እድሜዋ ትንሽ ነው። ብሩኬን ወይ በውስጥ አውርተሽ እኔ ሳስበው ቶቼ ይቅርታ ለምን አልሽ ልትሉ ትችላላችሁ። ብሩኬ የፍቅር ጥያቄ ምናምን በዚህ ሰዓት አይፈልግም። አስባችሁታ ወንድሙ እኮ በ35 አመቱ ነው ያገባው ትልቁ ማለት ነው። እንግዲህ ወይ በ35ቱ ፍቅር ጀምሮ ማለት ነው። አሁን ይሄኛው ደግሞ እንደምታዩት እድሜውን አላውቅም። እንግዲህ ይሄ ራሱ 5 አመቱ ፍቅረኛው 5 አመታቸው እንግዲህ ብሩኬ ገና ለነቅዳሌ ገና ለእናቴ እማሳካው ምናምን ብሎ ነው። ሀሚም ተናግራለች። እሷውን ፍቅር አይፈልግም ብላለች። እንደውም ሊዳ አፈቀርኩ ብላ ስትመጣ ከጠበቅሽው እንጂ አይፈልግም፣ ብዙ የሚያሳካው ነገር አለ፣ ወደ ፍቅር ህይወት አይገባም ብላለች። ስለዚህ ዛሬ አረገዝኩ ብላ መታለች። ይህን ይዛ የመጣችበት ምክንያት audience ኡ አንዳንድ ቦታ አለች አርግዛ ነው እያሉ ነው። በታመምኩት ምክንያት በዛ ንዴት እኔን ያመጣችሁ ነግራችኋል። እንግዲህ አርግዣለሁ የብሩኬ ይሁን የቅዱስ አላቅም ብላለች። እንግዲህ ገና አባቱ አልታወቀም ብላለች። እንግዲህ ዛሬ ብሩኬን ጭልል አድርገዋል። እንዴ በንፋስ ይረገዛሉ? እርግጠኛ ተመርምረሻሉ? ግራ ግራ የሚዋራው ራሱ እሷ ሳታፍር እሱ እያፈረ ነው። ግራ አጋብተዋለች። እንግዲህ ሀይሚዬ ከአንተ ውጭ ምናምን እያልሽ ነው። እሱ እንግዲህ ምን ታረጊዋለሽ? ይሄው ማርክ እንኳ ይሄው ከኋላው ከአንቺ ኋላ ነው እቺ ልጅ የወደዳ ፍቅራቸውን ተገላልጸው ደስ የሚል ሁኔታ ናቸው ትናንትና ዛሬ። አንቺ እንግዲህ እድልሽ። ብሩኬ ደግሞ እንደ አይነት ነገር አይፈልግም። ብሩኬ እውነት የምትወዳት ከሆነ፣ የማትወዳት ከሆነ እውነቴን ነው እህቶቼ፣ ጊዜ እኮ እየሄደ ነው። አመት ከ3 ወራቸው። የማታፈቅራት ከሆነ እኔ እንደው ጊዜዋን አታቃጥልባት፣ አትጉዳት። ሀሚኔ እንደ እህቴ ነው የሚያይሽ ለስራ እንጂ እኔ አሁን የፍቅር ጊዜ የለኝም። እና የምትፈልጊ ከሆነ ህይወትሽን ትንበይ ብለህ አሰናብታት እንዴ። ሌላ ወንድ ጋር ስትሆን እንትና አሁን ባለፈው ስትቀናኑ በጣም ተናደሃል። እኛ እኮ ግራ ገባል። ሌላ ወንድ ጋር ስትሄድ እንድትሄድ አትፈልግም። አንተ ጋር ስትሆን ፍቅርህን አትገልጽም እንዴ። ሴት ልጅ እኮ ናት።
እሷ እኮ የሚሰማት ጊዜዎች በሄዱ ቁጥር አይፈልገኝም ለምን የሚለው እኮ ጭንቅላቱ ያድራል። አንድ ቀን ግን ችላ ችላ ችላህ አንዱ ላይ አይኗ ካረፈ ትታ ነው የምትሄደው። ግን ወንድ ልጅ ነው። ግን ደግሞ የምትወዳትን ከምታጣ የያዝካትን ብዙ ጊዜ ያሳለፋችሁትን የምትወዳትን ፍቅሯን ገልጸህ ተመካክራችሁ አንተም እሷም እቅዳችሁ አሳክታችሁ ብትጋቡ ደስ ይላል። እሷም ትረጋጋለች ፍቅርህን ብትገልጽላት። እንዴ ያንተ እኮ ግራ ያጋባል። እኔ ግራ አጋብቶኛል። ምን እንግዲህ አንተ ነው የምታውቀው ውስጥህን። ዛሬ ራሱ እኔ ካንተ ሌላ ስትልህ ምንድን ነው ያልካት? ምን ማለት ነው ነው ያልካት? ራሱ የራሱ ለእሷ ቅስም ይሰብራል። ምንድን ነው ያለች? በቃ ምን ትሽኮረመማን ካልፈለግ እሄዳለሁ ነው ያለች። ወይ ምን ማለት ነው አይባልም። ብሩኬ ካንተ ሌላ ስትላት እንደው ዝም እንኳ ማለት መልስ ነው እውነት። ስለዚህ ያምዬ እኔ እንጃ አላቅም። ያንቺ ብሩኬ እና ያንቺ ነገር አንቺ ነሽ ሳስበው በጣም የምታፈቅሪው አንቺ ነሽ። በጣም እኔ አላቅም የሁለቱ መጨረሻ። ሀይሚዬ እንግዲህ ፈጣሪ ጠብቅሽ፣ ራስሽን ጠብቂ። ለማንኛውም ዛሬ ደግሞ እኔ ያለባበስሽ ይቅርታ አልተመቸኝም። ከላይ ብትደርቢ ጥሩ ነው። የድሮ ሀሚ ልበሺ፣ ራስሽ ለራስሽ ዙሪያሽን ምቀኛ በዝቷል። ከሴት ጓደኛ ደግሞ ራቂ፣ ተጠንቀቂ። በተለይ ከሮዜ የሮዜ አመጣት ሁሉም ጨንቆታል። ተጠንቀቂ፣ ስጋት ላይ ነው፣ ላንቺ ነው። ሴት ልጅ ነሽ፣ ትታለያለሽ፣ የዋህ ነሽ፣ ተጠንቀቂ። ለምን 40 ሰዓት ብሩኬ አንቺን ሲጠብቅ አይውልም። ስለዚህ ተጠንቀቂ፣ ጥንቃቄ አድርጊ እላለሁ። እና እኔ እንጃ እኔ ብቻ እንደው የብሩኬና ብሩኬ ያፈቅርሻለሁ የሚልበት ቀን ሁሉም ሰው ጓጉቷል። እሱ ጭራሽ እንደ አይነት ሀሳብ የለውም በአሁኑ ሰዓት ጭራሽ ምንም ዙሪያ ጥምጥሙን በ prank ም ስጀርበው መልሱ ከፈለግሽ ነው ወይ አያሰናበታት። እውነቴን ነው። እንጃ የሀይሚ ህይወት እንዳይጎዳት ነው ያሰብኩት። እሱ ብዙ አፍቃሪዎች አሉ። እሷም ደግሞ የእሱ እድሜ አይሄድም፣ ወንድ ልጅ ነው። እድሜም ቢሄድ እስከ 80 ዓመት ማግባት ይችላል። ሴት ልጅ ግን ላ ወላሂ ችግር እንግዲህ ዛሬ ያጨልለዋል። ሐኪም እርግጠኛ መሆኑ ይዤሽ እሄዳለሁ ብሎ ይዟት ሂዷል። ግራ ጋብተዋል። ያሚ ተይ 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 የ prank ሽ ተይ። ግን ደስ ትላላችሁ እንዲህ የሚያቆም ቶሎ የሚያልቅ prank ስበሳችሁ ደስ ትላላችሁ። የሚያስጠላው አንቺ ሌላ ሰው እሱ ሌላ ሰው በመሀላችሁ ሌላ ነገር ይደብራል። እንደዚህ ደስ ይላል። እንግዲህ ነገ ደግሞ እህቶቼ በምን እንደሚመጡ አናቅም። እንደው ብቻ አላቅም። አይለያቸው። ሌላ ምን ይባላል? ምንም የእነሱ ነገር ግራ ያጋባል። እና ዛሬ ብሩኬን ጭልል አድርገዋል። እንግዲህ ለ audience ኦች አረገሽ ላላችኋት መልሳችሁን ትክክለኛ መልስ ሰጥታችኋለች።